የቀድሞ የኢትዮጵያ አየር ወለድ ሰራዊት አባላት አሸባሪውን የህወሓት ቡድን ለመደምሰስ መንግስት የሚሰጣቸውን ተልዕኮ ለመፈጸም ዝግጁ መሆናቸውን ገለጹ። የቀድሞ የኢትዮጵያ አየር ወለድ ሰራዊት ማህበር በወቅታዊ ሀገራዊ ጉዳይ ላይ ባደረጉት ውይይት ኢትዮጵያ ያጋጠማትን ችግር ለመመከትና ሉዓላዊነቷን ለማስከበር የበኩላቸውን ሁሉ እንደሚወጡ ገልጸዋል። የቀድሞ የኢትዮጵያ አየር ወለድ ሰራዊት ማህበር የበላይ ጠባቂ ብርጋዴር ጀኔራል ተስፋዬ ሀብተማርያም እንደገለጹት የቀድሞ ሰራዊት ወደ ግንባር በመዝመትና ሙያዊ ስልጠናዎችን በመስጠት ይሳተፋል ብለዋል።
አየር ወለድ ላይ ምንም ድርድር አያውቅም። በእውነቱ ጥንትም ቢሆን ሕይወቱን፣ አካሉን፣ ደሙን፣ ላቡን ሰጥተዋል ለዚች ሀገር። ዛሬ ደግሞ አገራችን በዚህ አይነት ሁኔታ አጣብቂኝ ውስጥ በገባችበት ጊዜ ዳር ቆመን መመልከት አንችልም። በእርግጥ አብዛኛው ሰው በእድሜ ገፍቷል፣ የጤና ችግር ያለው አለ። እና ያም ሆኖ ወኔው አለ፣ ወኔው አለ። በእውነቱ አቅም ያለው ከዚህ ውስጥ ግንባር ሄዶ ከሰራዊታችን ጎን ተሰልፎ የራሱን አስተዋጽኦ ማድረግ ይፈልጋል። አቅም የሌለው ጤንነቱና እድሜው የማይፈቅድለት ካለ በእውነቱ አንድ ማሰልጠኛ ማዕከል ቢሰጡንና ይሄ የሚጎርፈው የኢትዮጵያ ሕዝብ ያንን ሰብስበን አሰልጥነን እኛን መሰል ሰው አፍርተን ወደ ግንባር መላክ እንችላለን።